ሰላም ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚቀርበው ለውጥ የተሰኘው ፕሮግራማችን ነው። ዛሬ ደግሞ አዲስ እንግዳ ይዤላችሁ ቀርቤያለሁ። ሶፎንያስ ነኝ። ከኛ ጋር እንድትቆዩ በትህትና ጋብዛለሁ። እንግዳችን ማህሙድ ዳውድ ይባላል። የፊልም ባለሙያ ነው። እንዲሁም የፊልም ጸሐፊና ዳይሬክተር ነው። ብዙ ፊልሞችን በመጻፍና direct በማድረግ ይታወቃል። ከነዛ መካከል ጥቂቶቹ እቴጌ፣ ዘመቻ ድንግል ፍለጋ፣ ያነገስከኝ፣ ሼፋንድ፣ ነፃ ትግል፣ አሜን፣ ምንሼ፣ ሳማሎ የሚል ኦሮምኛ እንዲሁም ወደኋላ የሚለው በስተመጨረሻው ኢትዮጵያዊነት ላይ የሚያጠነጥነውን ፊልም ደራሲና ጸሐፊ ነው። እንኳን ደህና መጣህ። ዛሬ እንግዲህ ከኔ ጋር ይሄ ለውጥ በተሰኘው ፕሮግራማችን ላይ ወጣት ነው፣ ለብዙ ወጣቶች ደግሞ መበረታታትና መታነጽ ይሆናል ብዬ ዛሬ ከኔ ጋር እንግዳ አድርጌ ጋብዣዋለሁና በተለይም ደግሞ የምናነሳቸው ብዙ የምንጫወታቸው ነገሮች ይኖራሉ። ኢትዮጵያዊነትን አስመልክቶ፣ ወጣትነትን አስመልክቶ በተለያዩ ጉዳዮች ላይ እናወራለን እና በተለይ ደግሞ ማህሙድ በአንተ በብዙ አሁን በመጨረሻ የምትታወቅበት ይሄ ወደኋላ የሚተሰኘው ፊልምህ ላይ ብዙ ኢትዮጵያዊነትን አውርተህበታል። Character ኡ ላይ እንዳየነውም ስለ ኢትዮጵያዊነት ወይም ትልቅ ኢትዮጵያዊነትን በብዛት አንስተሃልና ከምን አንጻር ነው? እንዴት ነው ይሄ ኢትዮጵያዊነት የሚለው ነገር እንዴት መጣልህ? እንዴት ነው character ኡንስ ወደ መጽሐፍ የገባኸው? በምን አንጻር ነው ይሄ character ኡ ራሱ ወደዚህ ስነ ጽሁፍ እንድትገባ እንዴት አደረገ?
አዎ፣ በመሰረቱ ያው ብዙ ፊልሞቼ ላይ መጠኑ ይነስም ይብዛም የኢትዮጵያዊነትን ወይንም የኢትዮጵያዊነት ፍልስፍና ሳልናገር የሰራኋቸው አንድም ፊልም የለም። ሁሉም ፊልሞች ከእቴጌ ጀምሮ አሁን እስካለሁበት ድረስ ኢትዮጵያዊነት የሚለውን በምችለው ስገልጸው ኖሬያለሁ። ያ ደግሞ ምንድን ነው? እድገቴ ነው። እድገቴ እኔ አባቴ በባህል ውስጥ ነው ያሳደገኝ። የባህል ነገሮችን እየሰራ ነው ያየሁት። የባህል ሕክምና ይሰራ ነበረ በደንብ። ተረቶች፣ ቀልዶቹ እንኳን ኢትዮጵያዊ ናቸው። ስለዚህ ሰው እድገቱን ውልደቱን ነው የሚመስለው እና እኔ እዛ ውስጥ ነው የተሰራሁት። ውጤቱም እሱ ነው። ይሄ ኢትዮጵያዊነት የሚለው እድገቴ ውስጥ የነበረ ነው። በተረት ነው ያደግነው እኛ። ተረቶች ሲሰሩ ነው ያደጉት። እነዛ ተረቶች ዛሬ ተለውጠው ምንም እንኳን እነ ዲዝኒ ቢቀሙንም ግን እኔ ሳድግ ያደግኩበት ኢትዮጵያዊነትን አለማስታወስ ነው የማልችለው። ምክንያቱም አባቴ ከዚህ ከባህል ጋር ከኢትዮጵያዊነት ጋር ረጅም ጊዜ አብረን እንድናሳልፍ ወይንም ደግሞ አብረን ስንኖር ከዚህ ውጭ እንዳንኖር አድርጎናል ማለት ነው።
ስለዚህ ይህንን ለመጻፍ ምን አነሳሳ?
ወደኋላ እንግዲህ ሀገሩን ታያለህ፣ ትውልዱን ታያለህ። ከዛ በኋላ ግራ የተጋባ ጥያቄ ትጠይቃለህ። ለምንድን ነው ኢትዮጵያ በጣም ትልልቅ ታሪኮች አሏት የምትባል ሀገር በነበር ብቻ የቀረችው? ለምንድን ነው ታሪክ መስራት ያልቻልነው? ለምንድን ነው ገዢዎች የሆንነው? ለምንድን ነው ኢትዮጵያ ችግረኛ ተደርጋ የተቆጠረችው? እነዚህን ነገሮች በጣም ያሳስቡኝ ነበረ። ስለዚህ ምንድን ነው ያጣነው? 75% መሬቱ ይታረሳል። በዓለም በሚጠጣው ሀብት አንደኛ ነች ኢትዮጵያ። ከአፍሪካ በቀንድ ከብት አንደኛ ነች። ግን ሁሉም ነገር ውድ ነው። ሁሉም ነገር ለመኖር የሚያመች አይደለም። አሁንም ችግር አለ። አሁንም የተራበ ሰው አለ። አሁንም ድሃ የምትባል ሀገር ነህ። ምንድን ነው ይሄ? ለምንድን ነው እንደዚህ የሆነው? ዱባይ ደግሞ በአንጻሩ የሚታረስ መሬት የላትም፣ አሸዋ ነው። የሚጠጣ ውሃ የላትም፣ ጨው ነው። ነገር ግን ምግብ በጣም ርካሽ ነው። ነዳጅ ስላላት ብቻ ነው ወይስ ምንድን ነው ስትል system ነው፣ የአመራር system የፈጠረው። ምክንያቱም ሁሉም ሰው ገዢ ሆነ። እኔ እናንተ የምንለብሰው ልብስ ገዝተን፣ የምንጠቀምበትን ካሜራ ገዝተን ነው፣ ሁሉን ነገር ገዝተን ነው። ያንን ለማግኘት የግዴታ የታረሱ አርሰን ያመረትናቸውን ምርቶች ለነሱ በርካሽ ዋጋ መሸጥ አለብን ዶላር ለማግኘት። የገበሬውን ምርት መንጠቅ አለብን፣ የቀንድ ከብቱን መንጠቅ አለብን። ስለዚህ እንዴት አይወደድም? ይወደዳል። ስለዚህ ትምህርቱ በ100 ዓመት ታሪክ ውስጥ ተምሮ ከነሱ ባገኘነው እውቀት ወስደን ሰርተን ለነሱ ሸጠን ዶላር ያገኘንበት አንድ ትምህርት ዘርፍ አጣሁ። አንድም ከተማሩት ውስጥ ወይንም ከሰጡን ትምህርት ውስጥ በ100 ዓመት ታሪክ ውስጥ እንግዲህ ሁሉ ዶክተር ሁሉ ፕሮፌሰር እያለ መድኃኒት ሰርተን ለነሱ ሸጠን ዶላር የምናገኝበት የለም። አሁንም ያለነው ይኸው የተፈጥሮ resource የምንለው ከገበሬው የምንወስደው እህል፣ ከገበሬው የምንወስደው የከብት የቀንድ ከብት እና ማዕድናቶችን እየሸጥን ዶላር የምናገኘው። ከዛ ደግሞ ያው እንደለመድነው እየሄድን በሰው ሀገር ፊት ብድር መጠየቅ ነው። ስለዚህ ምንድን ነው ይሄ ሲባል ሲመጣ ኢትዮጵያዊነት ውስጥ ትምህርቱ በእውነትም ለውጥ የሚያመጣ አይደለም፣ ተመጋጋቢ አይደለም ከገበሬው ጋር። ገበሬው ቆርቆሮ ሰርተህ አንተ ከገበሬው እህል ወስደህ ከሆነ ጥሩ፣ ቆርቆሮ አንተ ራስህ ማምረቻውንም እቃ ገዝተህ ቆርቆሮውንም ገዝተህ ሰጥተህ ተለውጧል ማለት አይቻልም። ስለዚህ ኢትዮጵያ ውስጥ ያለው ለውጥ፣ ኢትዮጵያ ውስጥ ያለው የተገነባው ነገር በሙሉ ገዝተን እንጂ ሰርተን ካልሆነ አንድ ጥያቄ ለራሴ መጣ። ነገ ከነገ ወዲያ እያንዳንዱ ነገር ተጠያቂ የሚያደርገው ይሄ ትውልድ እንዴት ይሄንን ማወቅ አቃተው? እኔ የገባኝን ነገር ለሌላው ማሳወቅ አለብኝ። ስለዚህ ፊልሙን ለመስራት ያነሳሳኝም ዋናው ነገር መለወጥ አለበት። የትምህርት አሁን መንግስትም እየሰራበት ነው። የትምህርት ካሪኩለሙ ሰሪ አይደለም። የእነሱን ታሪክ ስናወራ ነው የኖርነው። የእንግሊዝን የበላይነት፣ የግሪክን አንደኛነት፣ የነጮችን የበላይነት ስናወራ ነው የኖርነው። ታሪካቸውን ስናወራ የተማርነው ታሪካቸውን ነው። እንትና ማን ነው ኤዲሰን 999 ጊዜ ሞክሮ አምፖል ሰራ እየተባልክ ተምረሃል። አምፖሉን ከምንና ከምን እንደሰራው ካልተማርኩት የእሱ ታሪክ ለእኔ ምን ያደርግልኛል? አምፖሉ እንዴትና እንዴት አድርጎ ነው የሰራው? እሱን አላስተማሩንም። ስለዚህ በጣም ትልቅ ክፍተት ታየኝ።
ስለዚህ ያተኮርነው ስራቸው ላይ ሳይሆን ታሪካቸው ላይ ነው።
ታሪካቸው ላይ ነው። ሁሉንም ስናይ ታሪክ ነው። የመጀመሪያው አውሮፕላን አብራሪ እንትና ነው የመጀመሪያው በመባል በመማር እንደ ኢትዮጵያ ቀዳሚ ሀገር ያለ አይመስለኝም። የመጀመሪያው አውሮፕላን አብራሪ ምናምን ሁሉም ያውቀዋል። ይሄ እውቀት ከሆነ ይሄንን መናገር ሆነ ማለት ነው። ፕሮፌሰርነት ይሄንን ማስተማር ሆነ ማለት ነው። ስለዚህ ምንም የምናመርተው ምንም ሊለውጥ የሚችል ምንም ሊሰራ የሚችል ትውልድ አይኖርም ማለት ነው። ድሮ ደግሞ ስታይ እንግዲህ አንድ ሸማኔ ጥጥ ገብቶት ፈትላ እንግዲህ በእንዝርት ተፈትሎ ያ ወደ ክርነት ሄዶ ከዛ በኋላ ልብስ ደረጃ ደረሰ። በሽመና ስራ ነው ይሄ። ሸክላ ካፈር ውስጥ አውጥቶ ሸክላ ሰርቶ ቡና ማፍያ፣ ይህም ስራ ነው። በጣም ትልልቅ ምርት ያለው ሌሎቹ ሊገዙን የሚችሉት ነገሮች፣ እኛ ግን ሰርተን የምንሸጠው በተማርነው ነገር ምንም ነገር ከሌለ ትምህርቱ መመርመር አለበት የሚል ሀሳብ ላይ ድምዳሜ ደረስኩኝ። ከዛ በኋላ ነው የተሰራው እንግዲህ ወደኋላ።
ከዛ እዛ ላይ አንድ እውነቱ የሚባል character ፈጥረሃል። እውነቱን እንዴት ፈጠርከው?
እንግዲህ እውነቱ በብዙ መልኩ ከኔ ጋር ይመሳሰላል፣ እብደቱም ጭምር። ምንድነው አንዳንዴ ሰው ጋር ስትቀርብና ስታወራ አይ በጣም ስለ ኢትዮጵያዊነት በጣም እንትን ስለሚያደርግ ለራሱ ስለሚያደላ ነው ትባላለህ። እንደ እብድ ነው የምትታየው። በነገራችን ላይ ስለ ኢትዮጵያ ታሪክ ስታወራ፣ ስለ ኢትዮጵያ የሆነ ነገር ስትሆን ምናምን ኢትዮጵያ የነበራት ነገር ትልቅ መሆኑን ስታውቅ ስታወራ፣ አሁን ሰለጠን የምንለው ነገር ስልጣኔ ያለመሆኑን ስትናገር ወደ እብደትም ይቀየርብሃል። ስለዚህ እውነቱ የተፈጠረው እንግዲህ ያው ከስሙም ስንነሳ እውነት አብዷል ማለት ነው። ኢትዮጵያ ውስጥ እውነት አብዷል። እውነትን የያዘ ሰው እንደ እብድ ነው የሚቆጠረው። ዛሬ የእውነተኛ ማንነትህ ሲገለጥ ሰው ፊት፣ እውነተኛ ማንነትን ይዘህ ስትቀርብ ሰው ፊት እንደ እብድ ነው የምትቆጠረው። ስለዚህ እውነቱ የሚለው ሀሳብ ራሱ ሲመነጭ እውነት ኢትዮጵያ ውስጥ አብዷል የሚለውን ጽንሰ ሀሳብ ያስኩኝ። ከዛ ደግሞ እንዳየኸው የቆሎ ተማሪ ልብስን የለበሰው ግን እሱ እስከ ማስተርስ ድረስ የደረሰ በዘመናዊ ትምህርቱ የተማረ የነበረ ነው። በኋላ ግን ሲገባው ነው ትክክለኛው ትምህርት ያ የቆሎ ትምህርት ውስጥ የነበረው ጠቢብ የሚያደርግ ትምህርት ትቶ ነው እንግዲህ ወደ ዘመናዊ ትምህርቱ ሄደው። ስለዚህ የገባውና የተመለሰ ነው እሱ ከማህበረሰቡ ጋር ማህበረሰቡ ወደፊት እየሄደ ነው ለሰው። የኔ እውነቱ ደግሞ ወደኋላ እየሄደ ነው። ሙሉ ፊልሙ ላይ ወደኋላ ነው የሚሄደው character ኡ። ለምን አንደኛ አሁን እንሄድበታለን ወይንም ቀድመናል የምንለው እድገት እንደ እድገት የሚቆጠር ስላልሆነ ለሱ ለእውነቱና ለእኔ አይደለም። ስለዚህ ወደኋላ ስንመለስ ደግሞ ዛሬ እንግዳ የሆነብን የነ አክሱም የነ ላሊበላ ጥበብ ምናምን እናገኛቸዋለን ወደኋላ ስንመለስ። ዓለም ክብ ነው። ስለዚህ ለሰው ወደኋላ ብትለው ወደፊት ብትለው ዓለም ክብ ከሆነ በዚህም በዛም የሚወስድህ ከሆነ ለምንድን ነው የማንመለሰው? ለምንድን ነው ወደኋላ የማናየው? ለምንድን ነው ባህሎቻችንን የማንፈትሸው? ለምንድን ነው የእኛን ማንነት የማንመረምረው የሚለውን ሀሳብ እንዲመልስልኝ ነው እንግዲህ እውነቱን ያስቀመጥኩት።
አዎ እንግዲህ በጣም በዛ በፊልሙ ላይ እንዳለው አንዱ ደግሞ እዛ ላይ የመረጥከው character ኡ ላይ ደግሞ ወይም የመረጥከው ተዋናይ ካሳሁን ፍስሐ ወይም ማንዴላ ነው እና እንዴት ወደሱ መጣህ?
በጣም የሚገርምህ እንትንም እያደረግኩት አስበው ነበረ የጻፍኩትም ከማንዳ ጋር እንደዚሁ ዝም ብለን አብረን ከዛ በፊት አንስራ እንጂ እንገናኛለን እና እንደ ጓደኞችም ስለነበረን እናወራለን። የምናወራው ነገር ውስጥ ማንዴላን በደንብ አየው ነበረ እና እንዲያውም በጣም የሚገርምህ እብደቱን እየፈራ ነበር። በዚሁ እንዳላብድ እያለ ሁሉ ሲፈራ ነበረ ማንዴላ። እና እንዳየሁት በቃ ይሄ character የማንዴላ ነው፣ በቃ ይሄን መጫወት ያለበት እሱ ነው። በጣም ብዙ ሰው ወዶታል character ኡን፣ ማለት መጫወት ይፈልጋል። ብዙ actor ኦች መጫወት ይፈልጉታል። ግን በቃ ትመርጣለህ አንዳንዴ። የተለየ ሆኖ ደግሞ ሲመጣ ማንዴላም በደንብ ነው የተጫወተው፣ በደንብ ሰርቶታል፣ በደንብ አድርጎ ማለት ነው።
አዎ እዛ ላይ አንዱ እንዴት ነው አልተቸገርክም? ከአንዱ ወደ አንዱ እሱን ለማምጣት አንዳንድ የሰማኋቸው ነገሮች ነበሩና እንዴት ነው?
አይ መቸገር ሳይሆን ወደኋላ መሄድ በጣም አስቸጋሪ መሆኑን የተረዳሁበት ነው። ወደኋላ መሄድ ማለት ማንዴላ በቃ ሲቸገር ስላየሁት ማለት ነው። ለካ ወደኋላ መሄድ በጣም ከባድ ነው። ወደኋላ walk ማድረግ በጣም ከባድ ነው። ይዞራል አለ። እኔ ሞክሬዋለሁ። ስትሄድ ይሄ ወደፊት ስለሚሄድ አንተ ወደኋላ ስትሄድ ያዞራል እና ደግሞ በጣም በፍጥነት ነው የሚሄደው ማንዴላ። ከዛ ለምዶት ወደፊት መሄድ አስጠላኝ ሁሉ አለ። አንድ ሰሞን ወደፊት መሄድ ልማድ ሁሉ ሆነበት። አሁን ልክ ሊወጣ ሲል ከቤትም rehearse አድርገን ወደኋላ መውጣት ምናምን በቃ ተዋሃደው በደንብ እና የማረሳቸው እነዚህ አጋጣሚዎች ናቸው። አንድ ጊዜ ቀረጻ ላይም እንደዚሁ የሆነ የቄስ እንትኖች ትምህርት ወይንም የምንድነው የቆሎ ተማሪ ያሉበት አካባቢ እንትን ብለን እዛ እንግዲህ ያው በጣም ብዙ ይወራል በእነዚህ magical የሆነ ወይም አስማት የሆነ ነገር ምናምን ስለሚፈሩ ምናምን ሰውየው በሆነ ነገር ተናደው ሲናገሩ ማንዴላ በጣም nervous ነው የሆነው። ማለት እሱ ነበር እየተወነ የነበረው እዛ ቦታ ላይ እና አረ ይዘህ እንግዲህ የሆነ ነገር ደግሞ እንዳያደርግኝ እዚሁ ተቀይሬ እንዳልቀር ምናምን ብሎ በጣም በቃ ያንን የማረሳው አጋጣሚ ነው። ትምህርቱ እንደዛ ሲያስፈራ ደግሞ ደስም አለኝ። አንድም ቢያንስ አንድ ዶክተር እኔ እዚህ ጋር አሁን የሆነ ነገር ያደርገኛል ብዬ አልፈራም። እዛ ጋር ያለውን ነገር ግን ሌላ ተጨማሪ የሆነ አቅም አለው ብለህ ሰው ሲፈራ ትምህርቱ አለመመርመሩ በራሱ ያመጣውም አንዱ አካል መሆኑ ገብቶኛል።
ጥልቁ እዚህ ላይ ደግሞ ወደኋላ የሚለው ፊልም ላይ ወደኋላ ብዙ እንደምንመለስ፣ ወደኋላ ብዙ እንድናይ፣ ሀገራችን ወደኋላ ቀረች ከማለት ይልቅ ወደኋላ የሰራናቸው ትላልቅ ነገሮች አሉ ብለህ እንደምታምን የፊልምህ ጽሁፍና አቀራረቡ ብዙ ያሳያልና ግን ሰው እኮ ወደኋላ መመለስ ይከብደዋል። አንዳንድ ጊዜ እንደውም ወደኋላ አትይ፣ ወደኋላ አትመለስ፣ ኋላህን ተወው፣ እርሳው የሚሉ አስተሳሰቦች አሉ።
እሱ እንግዲህ እንዳስተምሮትህ ነው። ምንድን ነው የጣልከው ነገር በጣም ጠቃሚ ከሆነ ተመልሰህ ታነሳዋለህ። እኛ እኮ በጣልነው ቁጥር እኮ እነሱ እያነሱት እኮ ተጠቅመውበታል። ነጮቹ በማስተርስ ደረጃ ነው ግዕዝን የሚማሩት። ለምን? ቋንቋ ጥናት ነው አይደለም? የኛ ቋንቋ አማርኛ ነው። ለምንድነው ግዕዝን የሚያጠኑት ስትል በጣም ብዙ እውቀቶችና ፈጠራዎች ፊልምን ጨምሮ በጣም ትልልቅ ታሪኮች በግዕዝ ተሰርተው የተቀመጡትን ነው እያነሱ እየሰሩ ያሉት እነሱ። ትልልቅ ፈጠራዎችን የምታያቸውን ጭምር ነው እየሰሩ ያሉት እነሱ። ያንን ነው የሚመረምሩበት። እነዛን መጽሐፎች ነው በውድ ዋጋ ከዚህ የሚወስዱት። ዛሬ አሁን አማዞን ውስጥ ብትገባ የግዕዝ መጽሐፍ በጣም በብዙ ብር ሲሸጥ ታያለህ፣ ታገኛለህ ሽያጭ ውስጥ። ለምን? እኛ የጣልናቸው እነሱ እየለቀሙት ነው። ስለዚህ እኛ የራሳችንን ደግሞ ዞር ብለን ብናየው ደግሞ ብዙ የሚጠቅመን ነገር እንዳለ ስላስተዋልኩኝ ስለመረመርኩም ጭምር ነው። ምክንያቱም ኢትዮጵያ 3000 ዓመት እያለን ያወራናት ኢትዮጵያ በዓለም አንደኛ የነበረች የምንላት የመገበያያ ልክ ዛሬ እንደ ዱባይ እንደ ምናምን እንደምንላቸው ትልልቅ ዓለም የሚገበያይበት የነበረ ቦታ ነው። አክሱም የመገበያያ ቦታ ነው። በወርቅ ነበር ሲገበያዩ የነበሩት። በወርቅ ሳንቲም ሲገበያዩ ምን ለመግዛት ነው ወርቅ ሳንቲም ይዘህ የምትወጣው? በቀላሉ በጣም ትልልቅ ጥበቦች የነበሩባት ሀገር ከዓለም በፊት 33 ሜትር የሚያክል የቆመ ሐውልት የቆመበት ሀገር፣ ድንጋይ ወደ ታች ቤት መስራት የቻሉ ከአንድ ድንጋይ ወጥ ድንጋይ። ይሄ ጥበብ እንዴት ነው ወደኋላ ላያስመልስ የሚችለው? ወደፊት ሄደን ያገኘናቸው ነገሮች በሙሉ ነገ ከነገ ወዲያ የቻይና ልጆች የሚፎክሩበት ነው። አባቶቻችን ኢትዮጵያ እንዴት እንደገነቧት እያሉ ልክ ዛሬ ዱባይን ኢሮፖቹ ገነባናት እንደሚሉት ኢትዮጵያም በቻይኖች ነው የምትገነባው። መንገድ ሲሰሩ ቆመን ካየን፣ ባስ ሲገጣጥሙ ቆመን ካየን፣ ስልክ ሲገጣጥሙ ቆመን ካየን፣ እኛ በሀገራችን ቁጭ ብለን ሀገራችንን የሚሰሩልን ሌላ አገሮች ከሆኑ ከዚህ በላይ ዘመናዊ ቅኝ ግዢ ምን አለ?
ማለት የታሪክ ባለድርሻ አንሆንም ብለህ ትሰጋለህ?
አዎ፣ ነገ ከነገ ወዲያ የምናወራው ታሪክ የለንም። ለልጅህ የምትነግረው ነገር የለህም። ምክንያቱም ነገ በእርግጠኝነት በዚህ አይነት ሁኔታ ከሄደ ነገ ሱቅ ባለ ሱቅ የሚሆነው ቻይና ነው። ነገ የሆነ ነገር የሚሆነው ቻይናዊ ነው። እዚህ ሀገር ላይ ታሪክ የሚሰራው በቻይና ነው። ስለ ጦር ሲወራ ቻይና ነው። መንገድ ሰራ ቻይና ነው። ስለዚህ እሱ ለልጁ የሚያወራው ታሪክ አለው። እኔ ግን ሀገሬ ላይ የሰራሁት ነገር የለኝም። ይኸው እንግዲህ 49 ጊዜ ቱርክ ኢትዮጵያን ሊወር መጥቶ 49 ጊዜ አባቶቻችን ድል አድርገዋል። 50ኛ ላይ እኛ እጅ ሰጠን። በቱርክ ፊልሞች እየተተረጎሙ በሚቀርቡ የቱርክ ፊልሞች 50ኛው ላይ እጅ ሰጥቷል ትውልዱ። ዛሬ የሚያወራልህ ስሙ የሚሰጠው ምን የሚለው የሚወራው በሙሉ የቱርክ actor የውጭ actor እስኪሆን ድረስ ያደረሰው ለዚህ ነው። ስለዚህ የምናወራው ታሪክ እንኳን ባንሰራ ቢያንስ እንኳን የሰሩትን ታሪክ አለማፍረስ መቻል የምንችልበትን አቅም መፍጠር ተገቢ ነው ብዬ አስባለሁ።
እንግዲህ ፕሮግራማችንም ለውጥ እንደመሆኑ መጠን ታዲያ ይሄኛውን ነገር ለማድረግ እንዴት ነው ምን መለወጥ አለብን ብለህ ታምናለህ? እንዴትስ ብንለወጥ፣ እንዴትስ መለወጥ ብንችል ወደዚህ አስተሳሰብ ውስጥ መምጣት እንጂ፣ ምክንያቱም አንዳንድ ጊዜ የድሮውን ነገር ስናየው ስናወራውም ስንነጋገረውም የኋላው ነገር ብዙ እንዳልሆነ ከታሪክነት ባለፈ ብዙ የማይነገርበትም ሁኔታ አለና እንዴት ነው ምንድን ነው መፍትሄው ታዲያ? አሁን የበፊቶችን ነገር እውቅና እየሰጠን ከነሱ እየተማረን ለሚቀጥለው ነገር ሁሉም ባለ ታሪክ እንዲሆን፣ ሁሉም የዚህ ታሪክ ተጋሪ እንዲሆን፣ አገሩ ላይ ሁሉም ተሳትፎ እንዲኖረው በምን አይነት መልኩ ነው ቢደረግ ብለህ የምታምነው?
እንግዲህ ለውጥ ማለት የትኛውን ለውጥ እንደምናወራ መጀመሪያ ማወቅ አለብን። የሰው ልጅ ልብሱን ሊለውጥ ይችላል፣ ቤቱን ሊለውጥ ይችላል፣ መኪናውን ሊለውጥ ይችላል፣ ቁሱን ሊለውጥ ይችላል። እኛ የምናወራው ስለ ስብዕና ለውጥ ከሆነ የሰው ልጅ ስብዕናው ሲለወጥ መጀመሪያ ጭንቅላቱ መሰራት አለበት። የሰው ልጅ ጭንቅላቱን ስትሰራው መንገዱን እሱ ይሰራዋል፣ ቤቱን እሱ ይሰራዋል፣ እነዚህን ፍልስፍናዎች እሱ ይሰራዋል። የምትሰራው ደግሞ በምን ላይ ነው? በትክክለኛ ታሪክ ላይ ነው። ዛሬ የአባትህን ታሪክ ቀብረህ እውነቱን ደብቀህ ሳትነግረው ቆይተህ እውነቱን መጥፎ መጥፎ ታሪኩን ስትነግረው ቆይተህ ነገ ያንተን ታሪክ የሚያወራልህ ልጅ አይኖርም። ያንተን መጥፎ መጥፎ ነገር ነው የሚለቅመው። ስለዚህ ረጅም ጊዜ እኔ እስካለሁበት ድረስ የትምህርት ሂደት ውስጥ የአስተዳደግ ሂደት ውስጥ የመጣ አንድ በሽታ አለ። አሁን የሚታየኝ በደንብ ዘመናዊነት በሚል ስም የመጣ በሽታ አለ። ይሄ ደግሞ አሁን ከ KG ጀምሯል። ከ KG ሆኗል። ደግሞ ድሮ high school ከገባ ዩኒቨርሲቲ ከገባ በኋላ ነው የነጮቹን አይነት ነገር ለማምጣት የኮሌጅ fan ለመፍጠር ምናምን ስትሞክር የምታጠፋው ራስህን። አሁን ግን ከ KG ጀምሮ በፊልሞቻቸው በተረቶቻቸው የተሰሩ ናቸው ትውልዶቹ። ልጅህ እንግሊዘኛ በመናገሩ proud የሚያደርግ አባት፣ በጣም ደስተኛ ሆኖ ለሰው የሚያሳይ ማለት ነው፣ የሚያሰማ ልጄ እንግሊዘኛ ነው የሚናገረው ብሎ ቋንቋ ነው። ለምን ኦሮመኛ አታስለምደውም? ለምን ትግረኛ አታስለምደውም? ለምን አፋረኛ አታስለምደውም? ከወንድሞቹ ጋር የሚግባባበትን እዚሁ የሚግባባበትን ማለት ነው። ስለዚህ የአእምሮ ለውጥ ሂደቱ ተቋርጧል ብዬ አስባለሁ። አሁን ባለው ሁኔታ አሁን የሰው ልጅ ቁስ ሆኗል። ልክ እንደ ቁስ ሆኗል። በገዛው ራሱ በገዛው ውድ ዕቃ የራሱን ክብር የሚለካ፣ ዘመናዊነቱን በሱ የሚለካ፣ እንደ የያዘው ስልክ እኮ እንትን ነው፣ የያዘው መኪና እኮ እንትን ነው ምናምን እየተባለ የሚጠራ ሰውየው አልተጠራም ማለት ነው። ስለዚህ ሰውየው ስብዕናው አልበለጠም ማለት ነው። ቁሱ በልጦ በቁሱ የሚጠራ ከሆነ የሰውየው ስብዕና ዋጋ አጥቷል ማለት ነው። ስለዚህ ዛሬ የሰው ልጆች ስብዕናቸው ዋጋ ስላጣ በእቃቸው ይገለጻሉ፣ በሚለብሱት ልብስ ይገለጻሉ፣ በሚይዙት መኪና ይገለጻሉ
ስለዚህ ማለት ያ የእንትና ቤት ነው፣ ያ የእንትና መኪና ነው የምትባልበት እኮ እንደዛ መባል ግን እንደ ኩራት እኮ ይታሰባል።
ትባላለህ። ይሄ ደግሞ በጣም ውድቀት ነው። አሁን ነው ለምንድን አእምሮህ ሰው የሚለካህ ክብር የሚሰጥህ ዘመናዊነት የሚቆጠረው በዚህ ሆኖ ጭንቅላት ውስጥ ተሰርቶ ተቀምጧል። ይሄ ደግሞ የተሰራው ምንድን ነው? ቤተሰብህ ውስጥ እንትና ድህነቱ ሲወራ የአእምሮ ድህነት አይደለም የተወራው፣ የሚወራው የገንዘብ ድህነት ነው። የገንዘብ ድህነት የሆነ ሰዓት ላይ የምታሸንፈው ነው። የአእምሮ ድህነት ግን አታሸንፈውም። አእምሮ ድሃ ከሆነ፣ አእምሮ ድሃ ማለት ማጣት ማለት ነው። ውስጥህ ምንም ነገር የለውም፣ ታሪክ የለውም፣ ባህል የለውም፣ ወግ የለውም። ስለዚህ እነሱ የለበሱትን ልብስ መልበስ እንደ ዘመናዊነት ሆኖ አሁንም እያየህ ነው እንግዲህ። ድሮ ልብስ ሲቀደድብህ የምትጠግነው አሁን ቀደህ ነው የምትወጣው ልብሱን ፋሽን ስለሆነ። ስለዚህ እያንዳንዱ የተሰራበት ትውልዱ ላይ የተሰራበት ዓለም ላይ ነው ይሄ ነገር እየተሰራ ያለው። ሁሉም ተከታይ እንዲሆን ተፈልጓል። ይሄ ባጭሩ ለመንገር ምንድን ነው የተባለው? አንድ ዓለም ይፈጠራል። አንድ ዓለም እንደ አንድ መንደር እንዲሆን ይፈለጋል አይደለ? እንደዛ ነው አሁን globalization የምንለው። ለምን ተፈለገ? የሰው ልጅ እኮ የተፈጠረው በግሉ እያሰበ በጋራ እንዲኖር ነው የተፈጠረው። ባህሪው ራሱ በግሉ ያስባል። የራሱ የተሰጠው ተፈጥሮ አለ፣ የራሱ ልምድ አለው፣ የራሱ ባህሪ አለው። ነገር ግን ከሌሎች ሰዎች ጋር የሚያኖረውን የሚያግባባ ባህሪ እንዲኖረው ደግሞ አድርጎ ከማህበረሰቡ ጋር ይኖራል። አሁን ተለውጦ በግል ነው የሚኖረው፣ በማህበር ያስባል።
ምን ማለት ነው? በግል መኖር በማህበር ማሰብ
እንደ ዓለም አስብ ትባላለህ እንዴ፣ ዘመናዊ ሁን እንጂ ትባላለህ። ዘመናዊ መሆን የምትባለው አለባበስ ላይ ነው። አነጋገርህ፣ ስርዓትህ፣ የምታደርጋቸው ነገሮች ያንተ ከሌሎች መለየት ከዓለም ውጪ መሆን ማለት
ማለትም ይሄ በፊት ለምሳሌ ኢትዮጵያዊነት የማፈር ስሜት፣ ሰዎችን የመፍራት ስሜት በሙሉ አሁን ይሄ እኮ
ፋራ ትባላለህ። ስለ ሀገርህ ስታወራ weird ምናምን ትባላለህ። ይሄ የመጣው ለምንድን ነው ሲባል እንደ ዓለም እንድታስብ ሰው እንዴት በጅምላ እንዲያስብ ይፈረጅበታል? እንዴት ቅዳሜ ካልጨፈርክ አንተ ከዘመናዊነት ከወጣ፣ night club ካልሄድክ አንተ ከዘመናዊነት ከወጣ፣ የራስህን ልምድ ስታደርግ የሌሎችን ሰዎች እስካልጎዳህ ድረስ አንተ ላይም ደግሞ ምንም እስካላመጣብህ አንተ እስከወደድከው ድረስ ሌሎችን እስካልጎዳ ድረስ ሊቀበሉልህ እኮ አይችሉም።
እንግዲህ አንዱ ደግሞ ይሄ ትልቅ ኢትዮጵያዊነትን አንስተሃል እና ይሄ ትልቅ ኢትዮጵያዊነት ምንድን ነው?
መጀመሪያ ኢትዮጵያዊነት ምንድን ነው ሲባል ዜግነትም አይደለም፣ ስብዕና ነው። ስብዕና ማለት ደግሞ ከድሮ ጀምሮ ስትገለጽበት የነበረው ባህሪዎች አሉ ኢትዮጵያዊነት ላይ ከሌላው ዓለም ለየት ያደርጋቸዋል ማለት ነው ኢትዮጵያኖች። ምክንያቱም ነቢዩ መሐመድም ወደ አበሻ ተሰደዱ ሲሉ የተናገሯቸው ነገሮች አሉ። ስደተኞችን የሚቀበሉ፣ ለተቸገረ የሚረዱ፣ እውነትን የሚወዱ፣ ትክክለኛ እና አምላክን የሚፈሩ ህዝቦች አሉ፣ ወደዛ ሂዱ ነው ያሉት። እንግዲህ እነዚህ ነቢያቶች በሙሉ ከኢትዮጵያ ጋር የተያያዙበት ምክንያት ለምን ሙሴ ለምን ወደ ኢትዮጵያ ተሰደደ? ለምን ነቢዩ መሐመድ ስደተኞች ወደ ኢትዮጵያ መጡ? እነዚህ በሙሉ ማርያም በተሰደደችበት ጊዜ ወደ ኢትዮጵያ ለምን መጣች? እነዚህ በሙሉ ስታየው ኢትዮጵያ ከፈጣሪዋ ጋር ከእምነት ጋር የተያያዘ አንድ ትልቅ የሚያደርጋት እውነት አለ ማለት ነው። አሁን ዓለም ደግሞ እያሳተን ያለው እሱን እውነት ነው። እሱን እውነት እያስጣለ የኔን እውነት እንካ አትስማ፣ ተረት ተረት ነው፣ ጨዋታ ነው እሱ እያለን ነው አሁን ዓለም እንግዲህ እየነገረን ያለው። ስለዚህ ምን እንሆናለን ማለት ነው? ኢትዮጵያዊነትን እናጣለን ማለት ነው። ስነ ምግባር የለንም ማለት ነው። ኢትዮጵያዊነት ማለት ስነ ምግባር በባህሪው የሚገለጥ ማለት ነው። ሰው ማለት ነው። ለዚህ ነው ሳባውያን የተባሉት ኢትዮጵያኖች። ሳባውያን ማለት ሳባ ማለት ሰባት ማለት ነው። የሰው ልጅ በሰባት ባህሪ ተፈጥሯል ብለናል። አራት ስጋዊ፣ ሶስት መንፈሳዊ ባህሪዎች አሉት። ስለዚህ የሰባት ወይንም ደግሞ ሰው የመሆን የስብዕና ውጤት ነው ማለት ነው። ሰው
አዎ፣ እዚህ ላይ ስናይ አሁን ባህሪው ብለሃል፣ ኢትዮጵያዊነት ባህሪው ግን ባህሪው ምንድን ነው?
ባህሪዎቹ
የኢትዮጵያዊነት ባህሪው እንደው ይሄ ነው ብሎ ማስቀመጥ ባይቻል እንኳን እንደው ካለፉት ነገሮች አይተን ዛሬ ላይ ያለው ባህሪ ምንድን ነው? ባለፉት ጊዜ ወደፊትስ ምን አይነት ባህሪ ይኖረዋል?
ኢትዮጵያዊነት ማለት ባህሪ ነው ሲባል አሉት የተቀመጡ ከሌላው ዓለም የሚለያቸው የማስቀምጣቸው ባህሪዎች አሉ። የመጀመሪያው እንዳልኩ ከፈጣሪ ጋር ነው ግንኙነቱ ብያለሁ። በስብዕና ልክ ማንም ሰው ራሱን ከፍ ከፍ ሲያደርግ ሁሉም ኢትዮጵያዊ ይጠላዋል አይደል? ራስን ከፍ አታድርግ። በሌላው ዓለም ላይ ደግሞ confidence ነው። እኔ እንዲህ ነኝ ብሎ መናገር confidence ነው። ኢትዮጵያዊነት ውስጥ ስትመጣ ግን የሰው ልጅ ራሱን ዝቅ ማድረግ አለበት። ልክ ክርስቶስ እንዳለው ራስን ከፍ ከፍ አታርግ፣ ዝቅ ትላለህ፣ ሰዎች ከፍ ያርጉ ካረጉም አንተ ዝቅ በል ነው የሚለው ቃሉ። ይሄ ኢትዮጵያ ውስጥ ሕፃኑም ጋር ትልቁም ጋር ሽማግሌውም ጋር አለ። ኢትዮጵያዊነት ውስጥ ብዙ ጊዜ መተናነስ ወይንም ደግሞ አነስ ማለት ራስን ማሳነስ የሚለው ባህሪ የሚመጣው ስላነስክ ሳይሆን የሰው ልጅ በባህሪው ዝቅ ባለ ቁጥር ግርማ ሞገሱ ይጨምራል ነው
እንደውም አባባል አለ እኮ፣ እዩኝ እዩኝ ያለ ደብቁኝ ደብቁኝ ይላል ይባላል እኮ።
ይላል። እንዳትል እንደዛ ራስህን ዝቅ አድርግ። ሰው ስላንተ ያውራ እንጂ አንተ ስለ ራስህ አታውራ እየተባልክ ነው ያደግከው። ይህ ማለት ስብዕና እንዲሰራ ነው። እኔ ማለት ከጀመርክ ይኸው የዛሬ አይነቱ ነገር ይመጣል። ሁሉም ፖለቲከኛ ሆነ፣ አሁን ባለው በኢትዮጵያ ሂደት ውስጥ ሁሉም አዋቂ ሆነ፣ ሁሉም ተንታኝ ሆነ፣ ሁሉም ተናጋሪ ሆነ፣ ቢቻል ሁሉም ወደ ውጭ እየወጣ ቲሸርት እየሰራን ብንቀበለው ደስ የሚለው ሆነ ሁሉም። ይሄ ምን ማለት ነው? በአጠቃላይ ኢትዮጵያዊነት ማለት ያጣናቸው ነገሮች አሉ ማለት ነው። አየህ፣ እድገት ውስጥ ሂደት ውስጥ ለረጅም ጊዜ የተሰራብን ስብዕና ጠፍቷል ማለት ነው። ሁሉም ንጉስ ሊሆን አይችልም። ሁሉም ገዢ ሊሆን አይችልም። አገርን ለመምራት ለሀገር አስተዋጽኦ ለማድረግ መሪ መሆን እኮ አያስፈልግም። እንዲሁም ሸክም ነው መሪነት አይደለ? ሸክም እኮ ነው በባህሪው ሰው ከገባው መሪነትን የሚያክል ሸክም የለም። ምክንያቱም ከራሱ አልፎ ከቤተሰቡ አልፎ ሕዝብ ሊያስተዳድር እኮ ነው የተቀመጠው። አሁን ጥያቄው ገዢና መሪነት ስላልተለየ ነው። ገዢ ከሆንክ አዎ ይመችሃል፣ እንደ ልብህ የፈለግከውን ነገር ስለምታደርግ የፈለግከውን ነገር ስለምትወስድ ስለምትዘርፍበት ገዢ ከሆንክ ትችላለህ። መሪ ከሆንክ ግን ሸክም ነው። ስለዚህ ይህንን ሸክም እሺ ብሎ የሚቀበል የለም። በባህሪውም የሰው ልጅ ለሸክም እንዳልተፈጠረ ወይንም ደግሞ ይህንን ኃላፊነት እንዳይቀበል ከድሮ ጀምሮ ፈጣሪ አዳምን ይህንን ኃላፊነት ፈጣሪነትን አትውሰድ ያለው ኃላፊነትን እኮ ነው አትውሰድ ያለው። እምቢ ብሎ ከወሰደ በኋላ ደግሞ ራሱን ማስተዳደር እንዴት ብዬ እኖራለሁ፣ እንዴት ብዬ ነው እንትን የማደርገው የሚለው ጭንቀት ነው የመጣበት አዳም ላይ ሸክም ነው የመጣበት እንጂ ትልቅ ለውጥ አላመጣለትም። ሸክም መሆኑ የገባው ሰው ቢያንስ ሸክም ለመሪው ሸክም ባይሆን ሸክም ማቅለል ባይችል እንኳን መሪው ላይ ሸክም ባይሆን ድጋሚ ተጨማሪ
ማለት ሸክም ባይሆን ማለት
አሁን እኔ ደግሞ መሪ ልሁን ብለህ ከሱ ልትነጥቅ ግፊያ ላይ ነህ፣ እኔንም ይየኝ እያልክ ነዋ። አሁን አስተሳሰባችን ላይ እኮ የመጣው ይሄ ነው። እንደገና ደግሞ መሪ ላይ ሄደህ እኔንም ይዩኝ ልትል ነው፣ ችግር ልትፈጥር ነው። ሰው ከሆንክ አገርህን የምትወድ ከሆንክ ባለህ ሙያ አገርህን አገልግል፣ በቂ ነው። ያ በጣም በቂ ነው ብዬ ሁላችንም ባለንበት በተሰማራንበት ሙያ ማገልገል ያ በጣም ትልቅ ነገር ነው። የግድ ሚዲያ ማየት የለበትም ያንተን ስራ አይደለ? ዛሬ ሁሉም ነገር ወደ ሚዲያ እየመጣ ስለሆነ ማለት ነው። ሰው ረድተህ ሚዲያ፣ የሆነ ነገር አድርገህ ሚዲያ የምትፈልግ ከሆነ ያ የስብዕና ውጤት አይደለም።
ቀኝ ሲሰጥ ግራ አይወቅ የምትባልበት ያደግክበት ውስጥ የሰዎችን ድክመትና የሰዎችን ውድቀት እያየህ ለእነሱ የሆነ ነገር እያደረግህ ሰልፊ እየተነሳ post የምታደርግ ከሆነ
ምን ችግር አለው?
መስጠት ብዙ አይነት ነው። ለመታየት መስጠት አንድ ነው። ይሄ መብትህ ነው። ስለዚህ ፕሮግራም ላይ ሰዎችን ሳሸውድ እኔ ለመታየት ነው የምሰጠው ማለት ትችላለህ። መብትህ ነው። መታየት ዋጋ አለው። ዋጋ ስለሚያሰጥህ ማለት ነው። እንደገና ለመጽደቅ የሚሰጥም አለ። እሱም የራሱ የሆነ የመስጠት አቅም አለው። ነገር ግን እኔ ሰዎች እንዲያዩኝ ብዬ የምሰጠውን ነገር ሌሎች ሰዎች ፊት ሚዲያ ላይ ማቅረቤ የሚያመጣው ችግር ለሰዎቹ አለመጠንቀቅ ነው። ለምረዳቸው ሰዎች ስብዕና መጠንቀቅ መቻል አለብኝ። እከሌ ተቸግሯል ብዬ ለእርሱ የምሰጠውን ነገር ነገ ልጅ ሊኖረው ይችላል። ይሄ ሰውዬ የተረጅነት ስሜት፣ የወገን ስሜት ሳይሆን ያለው የተረጅነት ስሜት እንዲኖረው ነው።
ግን እዚህ ላይ እኮ ሰዎች የሩቁን ያለማየትም ነገር እኮ አለ። የጊዜው ነገር ሰዎች የሚረዱትም ሰዎች ነገ ልጄ አይቶ ነገ የሆነ ከሚመጣብኝ ነገር የዛሬን ችግሬን ማምለጤን ነው ብሎ የማሰብስ ነገር
እኮ አሁን ምን መሰለህ፣ እንዴት መሰለህ እሱ የሚሆነው ሰው ለሰው ሲረዳዳ ጥሩ ነው፣ ባህላችንም ነው፣ የኢትዮጵያ ባህል ነው። ነገር ግን ሰውየውን ከችግሩ ታወጣው ይሆናል እንጂ ከአስተሳሰቡ አታወጣውም። ከነበረበት አስተሳሰብ አታወጣውም። እንዲያውም የበለጠ ባርነት ውስጥ ነው የሚገባው። ራሱ አሸንፎት አልወጣማ። ስላልወጣ ሁሌ የሚሳቀቅበት ነው፣ ሁሌ የሚጨነቅበት ነው። ለምን በስራው አትረዳውም? ለምን ያንን ነገር የሚያሸንፍበትን መንገድ አትሰጠውም? እሱ ላይ እየተሰራ ስለሌለ ማለት ነው። የትኛውም ትውልዱ ላይ ሲሰራ አላየንም። ሽማግሌዎችን እኮ መርዳት የምንችለው እኛ ወጣቶቹ ስብዕና ሲሰራ ነው። እኔ እዚህ ጋር እያየሁት የተኛ ሰው እያለ እዛ ጋር ሄጄ ስለ ተጎዱ ሰዎች ሳወራ ስናገር የግዴታ አርቲስት ወይንም የሆነ ታዋቂ ሰው መሆን የለበትም ለመርዳት። ይህን ሰውዬ ሰው ነው የምንረዳው። ሰዎችን መርዳት የምንችለውን ያክል መርዳት ነው። ስለዚህ በመርዳት ውስጥ እንኳን የራስህን ነገር ከፍ ለማድረግ ከሆነ ይህም ከስብዕና ውጪ ነው።
በምን እንፈትሻቸዋለን? አሁን ለምሳሌ አንዳንድ ሰዎች የረዱ ሊለቁ ይችላሉ፣ ፎቶ ሊለቁ ይችላሉ፣ የተለያዩ ቪዲዮዎችን እንደ ማስረጃ አድርገው ሊለቁ ይችላሉ። ሁለተኛ ነገር በአንድ እርዳታ ላይ አንድ ሰው ብቻውን ላይሳተፍ ይችላል። ለነዛ ሰዎች እንደ ማስረጃ አድርጎ ይሄው ሰጥቻለሁ፣ አድርሻለሁ ለማለት ሊያነሳ ይችላል። ከዛ ባለፈ ደግሞ ሌላው ሰው እንዲበረታታ ለምሳሌ ጠቅላይ ሚኒስትራችን ቅርብ ጊዜ 4 ኪሎ ጋር ጎረቤቴ ናቸው ብለው አንድ እናት ቤት ሄደው ቤት ሲያፈርሱና እንዲሰሩ ሲያደርጉ ለምሳሌ በየሚዲያው አይተናል፣ በዜና ማሰራጫዎች አይተናል። ከዛ በኋላ የእሳቸውን ፈር ተከትሎ ብዙዎች ያንን ነገር እየሰሩ ታይተዋል። አንተ እንዳንተ አስተሳሰብ ወይም አንተ የምታስበውና እያወራኸኝ ያለኸው አይከን የሆኑ ሰዎች ወይም ደግሞ መሪ የሆኑ ሰዎች ቢያደርጉት መልካም ነው፣ ሌሎች ግን ያንን ነገር በድብቅ ቢያደርጉት የተሻለ ነው ብለህ ነው የምታምነው?
አንደኛ እሱ ነው። እንደ መሪ ያው ፈጣሪ ጊዜውም ስለሆነ በጣም ደስ የሚል ለረጅም ጊዜ ስመኘው የነበረውን አይነት መሪ አግኝተናል ብዬ አስባለሁ። ምክንያቱም ኢትዮጵያዊነት ለረጅም ጊዜ እንደ ጥላቻ ተደርጎ ታይቶ ሲወገዝ አይቻለሁ። ለረጅም ጊዜ በኖርኩበት ጊዜ ውስጥ ኢትዮጵያዊነትን ማንሳት አንድ ጊዜ እንዲሁም ፓርላማ ውስጥ አንድ ተቃዋሚ ሰውዬ ኢትዮጵያ እግዚአብሔር ኢትዮጵያን ይባርክ ሲሉ ሙሉ ፓርላማው የሳቀበትን ጊዜ አስታውሳለሁ። እንግዲህ እንደዛ በተባለበት እዛው ፓርላማ ውስጥ እንግዲህ እኚህ መሪ ተነስተው እግዚአብሔር ኢትዮጵያን ይባርክ ሲሉ መስማት ለእኔ በጣም ትልቅ ነገር ነው። ምክንያቱም ሰው ከእምነቱ ከተለያየ፣ ሰው ከእምነቱ ካለያየኸው እንኳንስ ለመሪው ለሀገሩ፣ ለቤተሰቡ፣ ለራሱም አይታመንም። ይሄ ነው ትልቁ ማወቅ እንዲያውቁ የሚፈለገው። ማንኛውም ፖለቲከኛ ሰው ከእምነቱ ጋር ካልተያያዘ ለሀገሩ ታማኝ እንዲሆን አትጠብቅም። ትልቁ ነገር አሁን እሳቸው በዚህ ሂደት ውስጥ አየህ ፈልገው ታዋቂ ሰው አይደለም የፈለጉት። እሳቸው ራሳቸው ታዋቂ ስለሆኑ የሀገር መሪ ስለሆኑ አጠገባቸው ጎረቤታቸው አውቃቸዋለሁ ያሉትን ሰው ነው እንግዲህ ያነሱት ወይንም እንዲነሱ ያደረጉት። እንደ መሪ ፈርቀደዱ። ይሄ ደግሞ መኖሪያቸውን ያመቻቹ ሲኖሩ ማለት ነው። ከዚህ በኋላ እኚህ ሴትዮ አቅመ ደካማ ናቸው አደለ? እዛው የሚኖሩበት የለመዱበት ውስጥ ቤታቸውን ማደስ ተገቢ ነው፣ በጣም ተገቢ ነው።
አንዳንዴ ግን ለሰዎች የማይመጥን ነገር አድርገህም የማይመጥን ነገርና ነገ ከነገ ወዲያ የሚያሳዝን ነገር አድርገህ ደግሞ መታየትም ትክክል ነው ብዬ አላስብም። ምክንያቱም መርዳት ከሆነ ሰውየው መርዳት ነው። እንዲያሸንፈው ከሆነ እንዲያሸንፈው መስጠት ነው። በችግሩ እንዲያለቅስ አይደለም። በቃ በችግሩ እንዲያለቅስ ሳይሆን ችግሩን አሸንፎ መውጣት የሚችልበትን መንገድ መርዳት ማሳየት ተገቢ ነው ብዬ አስባለሁ። ስለዚህ አሁን ትውልዱ ላይም በባህሪያችን በጣም ብዙ ነገር ለውጦች የመጡት ሰዎችን መርዳት የምንችልበት ስብዕና የሚፈጠረው ከእድገታችን ነው። ኢትዮጵያዊነት አይገርምም፣ ባህሪያችን ነው መርዳት። ሽማግሌ አግዞ እቃ ወስዶ ማስቀመጥ፣ የሆነ ነገር መላላክ፣ ለሰው መላላክ፣ እነዚህ ኢትዮጵያ ውስጥ ናቸው ያሉት። ይሄ ሰዋዊ ባህሪ መሆን ያለበት ነው። እነዚህ ናቸው የጠፉት ነው። አሁን ሲጠፉ እነዚህ ሲጠፉ ሰው በባህሪው በጣም የሚገርም ፍጡር ነው። የሚገርመኝ ነው። ከመልአክ በላይ ሆኖ የተፈጠረ ነው የሰው ልጅ ክብሩን ከጠበቀ ነው ይሄ የሚሆነው፣ ስብዕናውን ከጠበቀ። ያለበዛ ከእንስሳ በታች ይሆናል አስተሳሰቡ። ይህንን ደግሞ በተለያዩ ዓለሞች አይተናል። ሰው ከእንስሳ ጋር ሲጋባ አይተናል። እንስሳው እንኳን አያደርገውም። ወንድ ከወንድ ጋር፣ ሴት ከሴት ጋር የሚጋባበት ዓለም ነው የተፈጠረው እኮ። ሰው ስብዕናው ሲወድቅ የሚመጣ ነው። ይሄ ትምህርት አይለውጠውም፣ ገንዘብ አይለውጠውም። ምክንያቱም እነዚህ ያልናቸው ትምህርትና ገንዘብ አላቸው ያልናቸው ሀገሮች ናቸው ይሄን እዚህ ነገር ውስጥ ያሉት። ወንድ ለወንድ መጋባት እንደ ትልቅ ነገር መቆጠር፣ ሴት ለሴት መጋባት ዛሬ ወደ ሀገራችን እየመጣ ነው። ለምን? ስብዕና እያጣን ስለሆነ፣ ከእምነት እየወጣን ስለሆነ። ስለዚህ ለትውልዶቻችን ልንነግራቸው ኢትዮጵያዊነትን ሰራን ስንል ወሬ አይደለም፣ ኢትዮጵያን ማንሳት አይደለም፣ ስብዕናውን መስጠት ነው። ከገና ከመዋለ ሕፃናት ጀምሮ ይህንን ስብዕና እየሰጠን አሳድገናቸዋል ወይ? መዋለ ሕፃናቶቹ ይህንን እየሰጡ እያሳደጓቸው ነው ወይ ስትል አይደለም።
አዎ፣ አንዳንድ ጊዜ የሚነሱም አሉ። በቅርብ ጊዜ አንዲት አስተማሪ አግኝቼ በኬጂ ውስጥ ነውና የምታስተምረው አንድ ጥያቄ ጠየቀችኝና አወራችኝና እዚህ ስብዕናና ስነ ስርዓት ላይ በትናንሽ ትምህርት ቤቶች ዛሬ ትምህርት ቤቶች በዝተዋል። ስርዓት ደግሞ እንደው አለ የሚሉም አሉ፣ የለም የሚሉም አሉ። እሱ ቁጥሩ ስላልተሰራ ይሄ ነው ብሎ ማለት ቢያስቸግርም በደንብ የሚወራላቸውና የሚነገርላቸው ነገሮች ትንሽ ስርዓት ያጡ ስለሆነ እንደው ስርዓት ወጣጣውን ብናይ እንኳን ምንድነው ያለችኝና የነገረችኝ፣ ወላጆች ይመጣሉ፣ ልጄ እንግሊዘኛ በደንብ ያወራልኛል ወይ፣ ልጄ ውጤቱ በጣም ጥሩ ነው ወይ፣ ልጄ እንዴት ነው ትምህርት ላይ focus ኡ ብለው ነው እንጂ የሚጠይቁ ልጄ ስርዓት እንዴት አለው፣ ስነ ምግባሩ እንዴት ነው፣ ጥሩ ነው ወይ፣ ካሉት ከጓደኞቹ ጋር በአግባቡ ነው ወይ የሚቀመጠው፣ አይረብሽም ወይ ብለው አይጠይቁንም ብላ ጠየቀችኝና ለዛ ነው ብዙ ስርዓት ላይ ብዙ ትምህርት ቤቶች ላይ አንሰራም የሚል ነገርም አንስታልኝ ነበረ። ለምሳሌ የድሮ ትምህርት ስንማር በነበረበት ጊዜ በጣም በትልቅ የሚያዝ ጸባይ የሚል ሰርተፊኬታችን ላይ ይጻፍ ነበረ። ዛሬ ይኑር አይኑር አላውቅም፣ ብዙም ግን ጸባይ የሚል ውጤት እንደ ትምህርት አይነት ተደርጎ ይሰጠን እንደነበረ አስታውሳለሁ እኔ በተማርኩበት ትምህርት ቤት። እና እንዴት ነው፣ ምን አይነት ነገር ነው መደረግ ያለበት?
አዎ እንግዲህ የመጀመሪያ መመርመር ያለበት የሰው ልጅ ስብዕና ከሆነ የሚያሳድገው ይቺን ሀገር የሚለውጣት ወይንም ደግሞ ነገ የሚመጣውንም ዓለም የሚቀበል ትውልድ ለመፍጠር ከተፈለገ ከቤታችን ጀምረን፣ ከትምህርት ቤታችን ጀምረን፣ ከማህበረሰቡ ጀምረን ነው እያደገ የሚመጣው ልጅ ሲወጣ ማለት ነው። ስለዚህ ቤታችን ውስጥ ስንኖር የእኛ ህይወት የተመሰረተበት ትክክል ነው ወይ? በህይወታችን ውስጥ እንዴት ነው ያፈረስናቸው? አፍርሰናቸዋል ባህሎች። አሁን ለምሳሌ ትልቅን ማክበር፣ ትንሽን ለትንሽ ማዘን፣ እህት የወንድሟን ካልሲ ማጠብ፣ ወንድም ለእህቱ ማስጠናትና ቅባት መግዛት ምናምን የሚባሉት የድሮ ትስስሮች ትዳርን ለመፍጠር እኮ ነው። ነገ ባሏን እንድትንከባከበው እኮ ነው እዚህ ጋር ወንድሟን እንድትንከባከበው ያደረጉት። እሱ እህቱን ሲንከባከባት ነገ ሚስቱን እንዲንከባከባት ነው። እንጎቻ ጋግረው ለትልቁ ተለቅ ለትንሹ አነስ እያደረጉ የሚጋግሩት ለምንድን ነው? እዛች እንጎቻ ውስጥ ሳያወሩ ነግረውሃል፣ እንድታከብረው ታላቅህ ነው ብለው አሳይተውሃል። ስለዚህ እሱን ታከብረዋለህ። እጅ ስታስታጥብ ትንሹ ነው ተነስቶ የሚያስታጥበው ሌሎቹን። ከአባትህ ነው የምትጀምረው። ምን እየሰሩ ነበር እዛ ውስጥ? ታላቅን ማክበር። ነገ እኮ አንተም ልጅ ይኖርሃል። ዛሬ አባትህን ብታከብር እግሩን ብታጥበው ነገ እኮ አንተም የሚያጥብህ ልጅ እኮ ነው የምትፈጥረው። ይህን ስርዓት እኮ ነው የምትገነባው።
ይህንን አፈረስ ነው ምንም ጠቃሚ ባልሆነ ባህል፣ ለዚያውም ከኛ ከፊት ያሉት የነጮቹ ህይወት በልጆቻቸው ደስተኛ አይደሉም፣ በትዳራቸው ደስተኛ አይደሉም፣ በህይወታቸው ደስተኛ አይደሉም። ለምንድን ነው እነሱን የምንከተለው? ለምንድን ነው እንደነሱ ልጆቻችንን ማሳደግ የፈለግነው? ይሄ በጣም መጠየቅ ያለበት ነው። ትምህርት ቤቶቻችን በምንድን ነው የተገነቡት ስትል በእነሱ ነው የተገነባው። ይኸው ዛሬ ውጤት ሰርቆ ለተማሪ የሚሰጥ እኮ ትምህርት ቤት እኮ ነው ያለው። ውጤት ሰርቆ ለተማሪው ሰጥቶ ትምህርት ቤቱ አንደኛ እንዲባል ለተማሪዎቹ ሰጥቶ፣ እነዚህ ነገሮች ስላልተመረመሩ፣ ወላጅ ከልጁ ጋር ያለው ማህበረሰብ ውስጥ የተገነቡት ነገሮች ሳይመረመሩ ስለወደቁ አሁን ኢትዮጵያዊነት ወይንም ደግሞ ስብዕና የምንለው ነገር መውደቁ አይቀርም። ልጅህ ሊታዘዝህ አይችልም። ታናሽ ወንድምህ ሊታዘዝህ አይችልም። ስልጣኔ ተደርጎ ይሄ ስለተቆጠረ፣ ስለዚህ ትምህርት ቤቶቻችንን መፈተሽ፣ የትምህርት ካሪክለሙን መፈተሽ፣ ቤተሰቦቻችን የመሰረትንበትን አስተሳሰብ መፈተሽ። Artificial የሆነ ህይወት መኖር የለብንም። አንዴ ነው የምንኖረው ዓለም ላይ። ስለዚህ የእውነት መኖር አለብን። የእውነት ተዋደህ፣ የእውነት ተፋቅረህ፣ የእውነት ተግባብተህ ለሀገር የምትጠቅም ሆነ አገርህን ጠቅመህ ማለፍ መቻል አለብህ። ስለዚህ ከዚህ አንጻር ትምህርት ቤቶቻችንን መፈተሽ፣ ልክ እሷ እንዳለችው ስብዕና አይጠይቁም ወላጆች። አዎ አይጠይቅም ስብዕና። ለምን የወለደው ሰውዬ ስብዕና አለው ወይ ነው። አሁን ልጁን የላከው ወደ ትምህርት ቤት የላከው ሰውዬ ለልጁ ፍቅር ካለው ስብዕናው ላይ ነው የሚሰራው። እያበላሸን ያለ ነው ትውልድ በጣም እያበላሸን ያለ ነው። ለልጄ መጫወቻ ገዝቼ እሰጣለሁ፣ ለልጄ ልብስ ገዝቼ እሰጣለሁ፣ ሁሉን ነገር እገዛለሁ፣ ሁሉን ነገር አደርግለታለሁ። 40-50 ሺህ ብር ከፍለህ ታስተምራለህ። ከዛ በ4,000 ብር ደሞዝ እንዴት አድርጎ ነው የሚሰራው? መስጠት አስለምደኸዋል። ትግል አይደለም ህይወት ብለኸዋል። እኔ እስካለሁልህ ድረስ እሰጥሃለሁ እየገዛው ብለኸዋል። በአስራ ምናምን ዓመታቸው ሱስ ውስጥ የሚገቡት ለዚህ እኮ ነው። ህይወት ግን ትግል ከሆነ አሸንፈውት አባታቸውን ነገ ያሳደጋቸውን አባት ለመርዳት እንጂ ከአባታቸው ለመውረስ የሚፈልግ ትውልድ አትፈጥርም። ስለዚህ ሰው በውጤቱ የሚለካ ሳይሆን በስብዕና የሚለካ እስከሆነ ድረስ ለሀገር የሚጠቅመው በስብዕና ሲማር ነው። ስለዚህ ትምህርቶቻችን ላይ በጣም በስብዕናው ሊሰራ የሚገባ በጣም መሰረታዊ ነገር ነው ስብዕና። ስነ ምግባር ያስፈልጋል። እያንዳንዱ ትምህርት ቤት ውስጥ ይሄንን ነገር በስርዓቱ መሰጠት መቻል አለበት። ስነ ምግባር የሌለው ልጅ ምንም ፕሮፌሰር ቢሆን፣ ምንም ዶክተር ቢሆን፣ ምንም ኢንጂነር ቢሆን፣ ተአምር ቢሰራ፣ ምንም ነገር ቢፈጥር ስብዕና እና ስነ ምግባር ከሌለው ዋጋ የለውም፣ ምንም ጥቅምም የለውም፣ አይኖረውም። ለዚህ ነው ዛሬ የሀገር ፍቅር ስለሌለ ዶክተርም ተማረ ፕሮፌሰርም ሆነ ምንም ሆነ አሜሪካ ሄዶ መኖርን የሚመርጠው፣ ገንዘብ በአጭሩ የሚያገኝበትን መንገድ የሚመርጠው። ለምን? የሚያበላ ትምህርት ተምረና ነው ወላጆች የሚሉት። የሚያበላ ትምህርት ተምሮ ይመጣል። ዶክተር ሆኖ ሲመጣ ሆስፒታል እስኪሰራብህ ድረስ ደንበኛ ያደርግሃል። ደንበኞቻችን ምስክር ነው ካለ አንድ ሆስፒታል እኮ ተመላላሽ ታካሚ ነህ ማለት ነው።
ምን ማለት ነው ሆስፒታል እስኪሰራብህ ማለት?
ያው እንግዲህ ጆሮህን አሞ ትሄዳለህ፣ ደም ስጥ ይልሃል፣ ሽንት ስጥ ይልሃል፣ ሰገራ ስጥ ይልሃል። ምን አገናኘው ስትለው ምናልባት ሽንት ቤት ተጠቅመህ ጆሮህን ነክተህ ይሆናል ይልሃል። ምን ማለት ነው? እነዛ ሁሉ ያስከፍሉሃል። እነዚህን ሁሉ ስትሰጥ የሚያስፈልገውን ያውቀዋል። ስለዚህ ለሰው ልጅ ጤና የሚጠነቀቅ ዶክተር ሳይሆን የፈጠርከው ከሰው ልጅ እንዴት አድርጎ መውሰድ የሚችል ዶክተር ፈጠርን ማለት ነው። የሰው ልጅ ቤት እንዴት እንደሚገነባ ሳይሆን እንዴት አድርጎ ከሰው ላይ የሚገነባው ቤት ላይ ወስዶ ከአስፓልት ላይ ከሀገሩ አስፓልት መንገድ ላይ ወስዶ ቤቱን እንዴት እንደሚገነባ ሰራውልህ የሚልህ ማለት ነው። ሰርቶልሃል። የእውነትም ከሀገር ላይ ዘርፈህ ከራስህ እንደ መስረቅ ማለት ነው። ቤትህን የምትገነባ ከሆነ ይሄ በጣም ትልቅ የሞራል ውድቀት ነው። ስለዚህ ሙያዎች ሁሉ መከበር አለባቸው። ሸክላ ሰሪን ከናቅን እንጀራ መብላት የለብንም፣ ቡና መጠጣት የለብንም፣ ምግብ መብላት የለብንም በእነሱ ስለምንሰራ። ሸክላ ሰሪ በትልቅ ሙያውን አሳድገን ትልቅ ማድረግ ስንችል፣ ሌሎችን መፍጠር የሚችልበትን ስንችል፣ ሸክላ ሰሪ ንቀህ በሸክላ መገልገል ልክ አይደለም። አርቲስት ስትሆን አርቲስት ለመሆን የተነሳህበት ለምንድን ነው አርቲስት የምትሆነው? ዝና ለማግኘት ነው ወይስ የምር ጥበቡ ገብቶህ ነው? አሁን ባለንበት እነ ጋሽ ጥላሁን እነ ማህሙድ አዝማሪ እየተባሉ እየተሰደቡ ነው እዚህ ቦታ ያደረሱት። ዛሬ በጣም ብዙ ወጣት ሲቀልድበት ታያለህ። ይህንን ሙያ ፊልም ለመስራት፣ ፊልም የሚባል ነገር ለማምጣት በጣም ብዙ ችግር ውስጥ ተገብቶ ነው የመጣው። ዛሬ ብዙ ሰው ሲቀልድበት ታያለህ ሙያ ውስጥ። ሙያው ክብር እንዲያገኝ ማድረግ መንግስት ይህንን ከየት ጀምሮ መሰራት አለበት? ከቤተሰብ ጀምሮ። መንግስትን የሚፈጥረው እኮ ህዝብ ነው አይደል? አይደለ? ከቤት ነው የምንወጣው እያደግን፣ ከዛ ነው ሌላ የፈጥረው ማህበረሰቡ ነው የሚፈጥረው። ስለዚህ ነገ የሚፈጠሩት ትውልዶች ምን ሊሆኑ እንደሚችሉ ማሰብ በጣም ቀላል ነው። ዛሬ እንደ ልብህ የተለቀክ የመሰለህ፣ ዛሬ እንደፈለክ የምትሆን የመሰለህ ማንነት ነገ ልጅ ትወልዳለህ። ነገ የልጅ አባት ልትሆን ነው። በስነ ምግባር ማሳደግን የሚያክል ትልቅ ነገር የለም። ይሄንን አፍርሰናል፣ መመለስ መቻል አለብን። ትልቁ ትልቁ ኢትዮጵያን ሊሰራት የሚችለው፣ ኢትዮጵያን ሊመልሳት የሚችለው መሪ ብቻ አይደለም፣ አስተሳሰብ ነው። አስተሳሰቡ ደግሞ ህዝቡ ላይ መስረጽ አለበት። ያ እንዲመጣ ደግሞ በስብዕና ማደግ አለበት፣ በስነ ስርዓት ማደግ አለበት። እኔ ዓለም ካለው ነገር አንውሰድ አይደለም ጥያቄ፣ እሱ አይደለም፣ እሱ አያሳስበኝም። የሚጠቅም ነገር ነው ወይ የምንወስደው? እነሱ ተጠቅመውበታል ወይ? እነሱ ለውጥ አምጥተውበታል ወይ? እነሱ ህይወት ዘርተውበታል ወይ? አገራቸው መስርተውበታል ወይ ብለህ ስታስብ አይደለም እኮ፣ ይሄ እኮ አይደለም የሰራው እነሱ። ብዙዎችን ባሪያ የሚያደርግ ጥቂቶች የሚኖሩበት ዓለም እንዲፈጠር ከሆነ አዎ እነሱን መከተል እንችላለን። ነገር ግን ሰው ተከባብሮና ተዋዶ አንድ ሆኖ እንዲኖር ከተፈለገ በስብዕና ውስጥ ማሳደግ ተገቢ ነው። ያ ስብዕና ስለፈረሰ ዛሬ ሰው ቋንቋውን ዘር ማድረግ ጀመረ። በፍጹም ቋንቋ የሰው ልጅ ዘር ሊሆን አይችልም። ከተወለደ ከ2 ዓመት በኋላ ወይ ከዓመት ከምናምን በኋላ የሚለምደው ቋንቋ ዘሩ ሊሆን እንዴት ይችላል? ለእንስሳ ነው ቋንቋ ዘር የሚሆነው። አንድ ፍየል እንደተወለደ በግ መንጋ ውስጥ ብታስቀምጠው እንደ በግ ሊጮህ አይችልም። እንደ ፍየል እየጮኸ ነው የሚኖረው። ከዘሩ ጋር የተገናኘ ነው፣ መገለጫው ነው ያ የፍየል አጯጯሁ። አንድ ኦሮሞን ወስደህ አማራ ውስጥ ብታሳድገው አማርኛ እየተናገረ ነው የሚያድገው አይደለ? አንድ ትግሬን ወስደህ ደቡብ ውስጥ ብታሳድገው የደቡብን ቋንቋ እየተናገረ ነው የሚያድገው። ቋንቋ ለሰው ልጆች መግባቢያቸው እንጂ ዘራቸው ሊሆን በማይችልበት ሁኔታ ውስጥ ተቀምጦ ዛሬ ቋንቋ ዘር ሆኖ ወንድምህን የምትገልበት፣ ሰውን የምትገልበት፣ ከጊዜ በኋላ የለመድከውን ቋንቋ ዘሬ አድርገህ ሌላውን የምታገልበት ዓለም እንዲፈጠር የተደረገው ስብዕና በማጣት ነው።
እንግዲህ ተመልካቾቻችን የዛሬውን ክፍል አንድ ፕሮግራማችንን በዚህ ያጠናቀናል። ከማሜ ጋር በጣም የተወደደ ጊዜ እያሳለፍን ያለ ነው። እንግዲህ ደግሞ በሚቀጥለው ሳምንት ክፍል ሁለት ፕሮግራማችን ይዘንላችሁ እስከምንገናኝ ድረስ ከናሁ ቴሌቪዥን ቀሪ ፕሮግራሞች ጋር አብረው ይቆዩ። መልካም ምሽት።